ሲወድቁ የሚያሳዝኑ ልጆች ናቸው። እግዚአብሔር እንግዲህ ምን እናርግ፣ ምሕረቱን ይላክልን። ልጄ ግቢ ውስጥ ናት ማለት ከባድ ሆኗል። አሁን እንግዲህ ወላጅ መቼም ሳይንቀሳቀስ ሳይሰራ አይቀርም። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? እግዚአብሔር ይመስገን እኛ ደህና ነን በጣም። እንዴት ናችሁ? እንዴት ከረማችሁ? እንግዲህ ሰሞኑን የሚወራው ወሬ በጣም የሚያሳዝንና የሚያስደነግጥ ነው። እግዚአብሔር አምላክ እንግዲህ ከሰው አይደለም ፍርድ ከእግዚአብሔር ነው። እግዚአብሔር አምላክ ለዚች እናት እንባዋን ያብስላት። ምንም ማድረግ አይቻልም። ሕፃኗ በጣም ታሳዝናለች። ልጃችን ማለት ናት። በጣም እኔ እንኳን እንደዚህ አይነት እንትን አሟሟት ሲወድቁ የሚያሳዝኑ ልጆች ናቸው። እግዚአብሔር እንግዲህ ምን እናርግ፣ ምሕረቱን ይላክልን እንጂ በምድር ላይ በጣም ሴጣን ተስፋፍቷል። እኔ እንጃ ይሄንን ነገር ሴጣን ራሱ የሚያፍርበት ነው የሚመስለኝ ይህንን ድርጊት በጣም ያሳዝናል። እና ከልብ ያዝኛለሁኝ። እናትየዋንም መጽናናት ያርግላት እግዚአብሔር። እንግዲህ ምን ይደረጋል። የቀረችዋን ልጇን ደግሞ እግዚአብሔር ባርኮ ያሳድግላት። ምን ታደርጊያለሽ? በጣም ያሳዝን ነው። በጣም ተሰምቶኛል በእውነት።
እግዚአብሔር ያው እግዚአብሔር ያው ሲሰራ በራሱ መጥቶ ሳይሆን በሰዎች ላይ አድሮ ነው እና ልቦናችንን ይክፈትልን ለሁላችንም። እንግዲህ ፍትህ ለማግኘት የሁላችንም ልቦና የተከፈተ ይሁን። እግዚአብሔር ላዘናችሁትም ለሁላችንም መጽናናት ይሆንልን
እንመኛለን። እግዚአብሔር ደግሞ በቃችሁ ይበለን። እስኪ ልጆች የሚጫወቱበት ከግቢ ወጥተው የሚቦርቁበት የሚዝናኑበት ይሁን። ግቢም እኮ ሆኖ ልጄ ግቢ ውስጥ ናት ማለት ከባድ ሆኗል። አሁን እንግዲህ ወላጅ መቼም ሳይንቀሳቀስ ሳይሰራ አይቀርም። ምን አድርጎ ነው ልጅ? በጣም ከባድ ዘመን ነው። እኛ ባሳደግንበት ጊዜና የአሁን ዘመን በጣም ይከብዳል። እግዚአብሔር በቃችሁ ይበለን። ሌላ ምን የምንለው ነገር የለም።
ድምፅሽ ግን ምንድን ነው?
ድምፅሽ ጉንፋን አይደለም ግን እንትን ይዞኛል ጉሮሮዬን። ይማርሽ በይኛ።
ይማርሽ ይማርሽ።
ስትመጪ ብርቱካን እንኳን
ልጠይቅሽ። ኧረ ተይ ስሜን አታጥፊ።
ኧረ ስምሽ ምን እላይሽ ላይ ነው ስምሽ ምንም አልጠፋም። እዚህ ጋር ይኸው እኔ ለራሴ ሻይ እያፈላው ነበር። እንግዲህ እሰጥሻለሁ ላንቺ።
ማንቆርቆሪያሽ ደግሞ የሌለ ነው።
በቃ ይህችን ማንቆርቆሪያማ የሀገራችን ቅርስ ናት። አትጣልም።
በዚህ የተፈላ ይጣፍጣል የተባለ ይመስል በየሰው ቤት አጠፋም።
እንዴ ለምን ትጠፋለች? በጣም ነው እንትና ሁሉ ወልቃለች እኮ ከማገልገሏ የተነሳ ወልቃለች። ዛሬ ሻይ የምናፈላው እንግዲህ የሳር ሻይ ነው። ምንድን ነው የሚባለው ምርዬ ስሙ?
የሎሚ ሳር ነው ብቻ የሎሚ ሳር በእንግሊዝኛ።
ሲሸት ሎሚ ሎሚ ይላል። እንደ ጠጅ ሳርም ነገር እንትን ይላል። እንደሱ ነው። እና እችን ሻይ አፊ ብላ ልጠይቀኝ ነው መሰለኝ ይዛልኝ የመጣችው።
አዎ ልጠይቅሽም። አዎ ይሄ ለብዙ ነገር ጠቃሚ ነው። ኢንፌክሽንን ይዋጋል፣ ይከላከላል። ለድብርት፣ ለጭንቀት ጥሩ ነው።
ያገለግላል።
አዎ።
ጊዜው ራሱ ሰሞኑን ራሱ በጣም ድብርት ነው ያለው ጊዜው ላይ አገሪቷ ላይ በጣም የሚያስጠላ የሚያስደስት ነገር ምንም ነገር የለም። እንግዲህ ምን ይደረጋል? እግዚአብሔር በቃችሁ ይበለን።
ለሱ ለሱ ሁላ ጥሩ ነው።
ለድብርቱ ለጭንቀቱ እንዲያርገን እንጨምረዋለን። ቆራርጠን በጣም ነው ደስ የሚለው ሽታው።
ሽታው እንዴት ነው?
እውነት የሆነ ሎሚ ነገር የሎሚ ሽታ ነው ያለው የሚመስለው። ችን ጥጥት እናደርግና ድብርታችንን እናባረራለን።
አይ በጣም ብዙ ጥቅሞች አሉት። ይሄ spa ላይ ምናምን አሽትተሽው አታውቂም? እቺ
አይ እኔ የማሸተው እንትን ነው የባህር ዛፍ ነው።
እንደ ባህር ዛፍ አሁን ባህር ዛፍ በ oil አይደል የሚደረገው? ይሄኛውም oil አለው። ጠብ ይደረግና ሽታው በጣም አይምሯችንን የማላቀቅ የማፍታታት ስሜታችንን
ኃይል አለው።
አዎ በዛው ልክም cholesterol level ን ዝቅ ያደርጋል።
ስኳርንስ?
አይ የስኳር መረጃ የለኝም።
ዋናው ኮሌስትሮል ነው። እሱ ነው ደግሞ ችግሩ። ስለዚህ እሱን ዝቅ ካረገልን የስኳሩ አይከብድም፣ አይበዛብንም እንደ መርጌ?
አይ ብዙ ሰው ነው የሚጠጣው
ሰው ሁሉ ነው
እንጂ ብዙም አታብዙትም አታሳንሱትም። ግን በጣም አሪፍ ነው። አሁን እየፈላ ሲመጣ ሽታው ሌላ ነው የሚሆነው።
በየአትክልት ቤቱ ይገኛል።
አይ ተይ፣ አይገኝም።
ታዲያ እንዴት ነው ለማግኘት?
ሱፐር ማርኬት ውስጥ ይገኛል። በየአትክልት ቤቱ አላውቅም እኔ እውነት ለመናገር፣ ግን ተለቅ ተለቅ ያሉ fruit ቤቶች ወይ ደግሞ ሱፐር ማርኬት ውስጥ ታገኙታላችሁ።
ዛሬ ሁለት አይነት ሻይ ነው የምንጠጣው።
ኧረ
ይኸው ከዚህ በፊት እንትን መቅመቆ ሻይ አሳይተናቸዋል አይደል? መቅመቆ ይሄ ከትግራይ ነው የመጣልን እና እንትን ነበረ፣ እንደ ስራ ስር ነገር ነበረ፣ ወቅጨው ነው።
እንደ ምንድን ነው የሚባለው? እንደ ይሄ ሶስላ ነገር ነው።
ስር። አይ እንደሱ አይደለም፣ እንሶስላ ሳይሆን ስር ነገር ነበረ። ወቀጥኩትና እንደዚህ ያደረኩት። እኔ አሁን እዚህ ላይ ቅመም አልጨመርኩም። የሻይ ቅመም እና የሻይ ቅመም፣ ዝንጅብል ምናምን አብሮ ቢዘጋጅ እዚህ ውስጥ ቢጨመር ቆንጆ ነው።
ይጨመራል?
አሁን ይሄ ራሱ ብቻ ነው። ይሄ ሲፈላ ግን ሻይ ቅጠል አንጨምርበት።
ራሱ color አለው።
ራሱ color አለው፣ የሚያምር color። ይሄንንም እንጠጣለን። ዛሬ መጠጣት ነው ሻይ።
ይሄስ ምንድን ነው ጥቅሙ?
ይሄማ ለሁሉም ነገር ጥሩ ነው። ለጤና ጥሩ ነው አንደኛ፣ ሁለተኛ
ለስኳር ነው። በጣም ትጠጪዋለሽ፣ ትዝ ይለኛል።
ለደም ነው?
ለደም ግፊት።
አዎ፣ ለደም ግፊት፣ ለስኳር ተብዬ ጠጣው ነበረ እና ቆንጆ ነው ይሄ በጣም።
ትግራይ አካባቢ በጣም ይጠቀሙታል አይደል?
አዎ፣ እዚህ ገበያ ላይ አላየሁም። ምናልባት እንግዲህ መርካቶ አካባቢ ሊኖር ይችላል። እዛ ምንም የሚጠፋ ነገር የለም፣ እዛ ይኖራል። እንግዲህ ሻያችን እየፈላች ነው።
እስኪ እስኪ አየሻ፣ ሽቶ አልመጣም።
ያየሽው color ኡ ጠጅ መሰል።
እንደዚህ ነው እንዴ?
እኔማ ጠጅ ሳር ብያታለሁ።
አይ ትሁን።
ትሁን ይኸው።
አንድ ላይ እንዲዘፈዘፍ ቅጠሉን እዛ ውስጥ አድርገነዋል።
በይ በዚህ ደግሞ አምጪ።
መቅመቋችን እንጣል። ይኸውላችሁ።
ደርሷል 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 ደርሷል። በስመ አብ፣ ብርጭቆዋ ራሷ color ስላላት ነው እንጂ ነጭ ብርጭቆ ብትሆን color ኡን ቁጭ አድርጋ ነበር የምታሳየን፣ የሻዩን color ማለት ነው። እዚህ ላይ አይታችሁታል።
ይኸው ዳቦ ቀርቦልናል።
ይኸው ዳቦ፣ ድፎ ዳቦ አለን፣ እንብላ።
እስኪ ያዥ።
ቅመሽ።
ቅመሽ።
እሺ።
እናንተ ቅመም ማድረግ ትችላላችሁ።
አዎ፣ በዚሁ ላይ የሻይ ቅመም፣ ዝንጅብል የፈለጋችሁት
ማድረግ ይቻላል። እኛ ለጊዜው ብቻውን ነው ያደረግነው። ለዚች ብርድ ፍቱን መድኃኒት ናት ብለን። እስኪ ቅመሻት።
በጣም ቆንጆ ነው ምርዬ። እስከዛሬ ተሸውጃለሁ። ሻይ ቅጠል እያንተከተኩ የምጠጣው።
ከጣዕሙ ደግሞ የጤና ጥቅሙ።
የጤና ጥቅሙ በጣም ቆንጆ ነው። በእውነት በጣም ይጣፍጣል።
መዓዛው ራሱ ሌላ ነው።
በጣም።
ያው
ያው የምታውቁት ስበላ እኮ ነው ስበላ።
ውሻዋ ሸቷት
እንግዲህ ጉቺ የስንዴ ዳቦ ለውሻ አይሰጥም አዎ።
ይባላል።
ቅመሽ ምርዬ።
እሺ።
በጣም ይጣፍጣል በእውነት።
ዛሬ እንግዲህ አንድ ሁለት እያለን ሻይን እስከ ሶስተኛ እንደ ቡና ነው የምንጠጣው። አሁን የእንትናችን የሳራችንን ጠጥተናል። እዚህ ጋር የመቅመቆ እየፈላ ነው።
አይ በጣም ነው የሚጣፍጠው። የምር የምነት ነው። ይሄ green tea የሚባለውን ነገር አለ አይደለ?
የሚመረው።
የሚመረው እሱን ከመጠጣት ያሻል።
ያው ሁሉም የየራሱ ጥቅም አለው።
እኔ መርጫለሁ።
ያው ለሆድ ህመም ለምናምን በጣም አሪፍ ነው። ግን ሁሉንም በልኩ፣ ሁሉንም በልኩ እየለዋወጥሽ እየቀያየርሽ።
እንኳን ሌላ ነገር ይቅርና የምትበይው ነገር በልኩ ካልሆነ እኮ ያስቸግራል። ስለዚህ ይሄ በቀን አንድ ቢጠጣ አሪፍ። የመቅመቆ ሻያችን ይችን ያህል ጨምሬያለሁ። እሷ ደግሞ ስትፈላና ስትንተከተክ በጣም ቆንጆ color ነው የምትሰጠው። ዛሬ ሻይ በሻይ ነው።
ሻይ በሻይ ያው ነገርኩሽ እኮ ነው። ከአንደኛ እስከ ሶስተኛ።
እባካችሁ ዳቦ እንብላ። እንደዚህ ደርሳለች።
ይሄ ደግሞ color ኡ ልዩ ነው። Wow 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 wow!
በሻይ የሚታወቀው ማነው? ቱርክ ነው።
አዎ፣ ከነ ብርጭቆሽ።
የቱርክ ሻይ ያው ቶኒ ነይ ሻይ ጠጪ። ሁለት አይነት ሻይ አለ ዛሬ። ነይ።
እስቲ ደግሞ ቀመስ አድርጊልን።
ይኸው ከለሩ አምሮ።
በጣም።
በቃ ይሄ ሻይ ቅጠል አልገባበት ምን አላለ፣ መቅመቆ ብቻ ነው ይሄ ነገር። እናንተ ካገኛችሁ ገዝታችሁ ትወቅጡትና ብትፈልጉ በዝንጅብል ብትፈልጉ በሻይ ቅመም አንድ ላይ ቀላቅላችሁ ማስፈጨት ማስቀመጥ።
እንዴት ነው?
ያው ባዶ ሻይ ነው የምንጠጣው እኛ።
ስኳር ምናምን አላረግም።
ስኳር የለውም፣ ባዶ ሻይ ነው። በጣም ነው የሚጣፍጠው። ስኳር ተጠቃሚዎች ደግሞ የበለጠ ብታረጉበት ሊጣፍጣችሁ ይችላል። ለጤናም ጥሩ ነው። ጠጡ፣ ሰርታችሁ አፍልታችሁ። መቅመቆ እንግዲህ የት እንደሚገኝ ነግረናችኋል። ይህን ይመስላል እንግዲህ ሻይ እየጠጣን ሁሉን ነገራችንን የሆድ የሆዳችንን የናምርዬ ቁጭ ብለን አወራን፣ ተጫወትን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው። እንወዳችኋለን።
ቻው ቻው።